ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩት አንድ ማስታወቂያ ለተገልጋዮች ወይም ደግሞ ተጠቃሚ ለሆናችሁ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤቱ አንድ ማስታወቂያ አውጥቷል። እሱን የምናየው ይሆናል። ሌላው ደግሞ ሀገራችን ላይ የተለያዩ መረጃዎችን አቀርብላችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አመሰግናለሁ። አሁን ወደ መጀመሪያው መረጃ ሲሄድ እንግዲህ በወላይታ ሶዶ ከተማ መርካቶ ገበያ የእሳት አደጋ ተከሰተ። በወላይታ ሶዶ ከተማ መርካቶ ገበያ ዛሬ ንጋት ላይ መንስኤው ለጊዜው ባልታወቀ ምክንያት የእሳት አደጋ መከሰቱን የዞኑ ኮሚሽን አስታወቀ። የከተማዋ የእሳት አደጋ መከላከያ ቡድን የእሳቱን ቁጥጥር ስር ለማዋል ጥረት እያደረገ እንደሚገኝም ተገልጿል። በአካባቢው ያለ ከባድ ንፋስ እሳቱን በከፍተኛ ፍጥነት እንዲያዘዋውር ወይም ደግሞ እንዲዛመት እያደረገው ስለሆነም የከተማዋ ነዋሪዎች ገልጸዋል ሲል እንግዲህ ሮይተርስ ዘግቧል። ወደ ሁለተኛ መረጃ ሲሄድ ደግሞ በልደታ ክፍለ ከተማ ስልጤ መስጊድ ጀርባ በፈነዳው ቦምብ የሰው ሕይወት አለፈ። እሱ መረጃ የማቀርብላችሁ ይሆናል። በአዲስ አበባ ከተማ ልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ስልጤ መስጊድ ጀርባ በፈነዳው ቦምብ የሰው ሕይወት ማለፉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ዛሬ ጠዋት 2 ሰዓት ላይ ተኩል በልደታ ክፍለ ከተማ ወረዳ 6 ልዩ ቦታው ስልጤ መስጊድ ጀርባ ለልማት በፈረሰው ክፍት ቦታ ላይ ማንነታቸው ባልታወቁ ግለሰቦች ተጥሎ በተገኘው የእጅ ቦምብ ጎዳና ተዳዳሪ የሆነ የሶስት ልጆች ሕይወት ሲያልፍ በአምስት ሰዎች ላይ ቀላልና ከባድ የጉዳት ማድረሱን ኮሚሽኑ ገልጿል። በኮሚሽኑ የልዩ ልዩ የተደራጁ ወንጀሎች ምርመራ ዳይሬክተር ኮማንደር አለማየሁ ከፍንዳታው ጋር በተያያዘ ያለው የምርመራ ሂደት እየተጣራ መሆኑን ገልጸው የምርመራ ውጤቱ እንደተጠናቀቀ ለሕብረተሰቡ ግልጽ እንደሚደረግም አሳውቀዋል። በተለያዩ ቦታዎች እንደ አልባሌ የሚጣሉ ቦምብና ፈንጂዎች ንጹሐን ሰለባ መሆናቸውን እያስታወሱ ዳይሬክተሩ ህብረተሰቡ ማንነታቸውን ያልታወቁ ተጠራጣሪ ነገሮች ሲያጋጥሙት ከመንካት መቆጠብ፣ ለሚመለከታቸው የጸጥታ አካላት ጥቆማ ማድረግ እንደሚገባ መልእክት ማስተላለፋቸውን ከአዲስ አበባ ፖሊስ ኮሚሽን ያገኘነው መረጃ ያሳያል። እንግዲህ ሁላችንም ጥንቃቄ ልናደርግ ይገባል ማለት ነው። በተለይ ደግሞ ህጻናት እንግዲህ ከእንደዚ አይነት ነገር ብዙ ያጋጥሟቸዋል። ከዚህ በፊትም የሰራሁት ቪዲዮ ላይ እንግዲህ ንጹሐን ህጻናቶች ቁስለት ደርሶባቸዋል። ስለዚህ እንደዚህ አይነት ነገር ስናገኝ ከመንካት ይልቅ ለፖሊስ ጥቆማ ብናደርግ መልካም ነው እላለሁ። እንግዲህ ሀገራችንን ሰላም ያደርግልን። የሃይማኖታችን ሁላችንም ዱዓና ጸሎት እናደርግላት፣ ለሀገራችን መልካም ነገር እንመኝላት እያልኩኝ ወደ ቀጣዩ መረጃ ይሄዳለሁ። ወደ ቀጣዩ መረጃ ሲሄድ እንግዲህ ቤሩት ሊባኖስ የአድራሻ ለውጥ አድርገዋል ማለት ነው። የአድራሻ ለውጥ ማለት እንግዲህ ለተገልጋዮች በሙሉ የሚመለከት ነው። የሚገኝበት አሁን የሚገኝበት የጀነራል ቆንስላው ጽሕፈት ቤት የስራ ቦታ ወይም ደግሞ ቢሮውን ቀይሮ ወደ ሌላ ቦታ ሊሄድ ስለሆነ አንድ ማስታወቂያ አውጥቷል። ምክንያቱም ይሄ ግድ ነው፣ ለብዙ ነገር የምንገለገልበት ነው፣ ለብዙ ነገር የምንፈልግ ስለሆነ ያ መሆን ስላለበት እንግዲህ ላሳውቃችሁ ብዬ ነው የመጣሁትኝ። እዚህ ጋር የአድራሻ ለውጥ አድርገዋል። እሱም ምንድን ነው? ቆንስላው ጀነራል ጽሕፈት ቤቱ እንደ ኤሮፓ አቆጣጠር ከ January 1 ቀን 2021 ጀምሮ አሁን በሚገኝበት ቦታ በመልቀቅ ከዚህ በታች በተጠቀሰው አድራሻ ለውጥ ስለሚያደርግ አገልግሎት ለማግኘት ለምትፈልጉ ሁሉ አዲስ አድራሻችንን የሚከተለው መሆን ለማሳወቅ እንወዳለን ይላል። የአድራሻ ለውጥ አድርገዋል ማለት ነው። እሱም ምንድን ነው? የክፍለ ከተማ ስም ሀዳት ሀዳት አካባቢ ነው የክፍለ ከተማው ስም ወይም ደግሞ የሚቀመጡበት ቦታ ሀዳት ነው። እሱን በ location ማግኘት ትችላላችሁ። የመንገዱ ስም ደግሞ ወደ ሀዳት የሚሄድበት የመንገዱ ስም ሰርቪስ ወይም ደግሞ ታክሲ ስንይዝ ምን ብለን ነው የምንነግራቸው? ለባለ ታክሲ ወይም ደግሞ ካለቆቻችን ጋር ከአሰሪዎቻችን ጋር ልንሄድ እንችላለን። ያው የትም ቦታ ስንሄድ በተለያየ መንገድ ስንሄድ ቦታውን የመንገዱን ስም ግድ ማወቅ ይኖርብናል ማለት ነው። የመንገዱ ስም እንግዲህ ቦልቫር ካሜል ቻሞን ይባላል። እሱን ያው በቃል መያዝም ስለሚከብድ እኔ ከ comment ስር የመጀመሪያው comment ስር እጽፍላችኋለሁ ማለት ነው። የመንገዱ ስምም የክፍለ ከተማውን ስምም ሀዳት የሚባለውንም ቦልቫር የሚባለውንም የመንገዱን ስም ሁሉንም ኢሜይል አላቸው። የህንፃው ቁጥር ደግሞ 3757 እሱን ግድ እጽፋለሁኝ ማለት ነው። የመጀመሪያው comment ስር ገብታችሁ ማየት ትችላላችሁ ማለት ነው። ይሄ እንግዲህ የአድራሻ ለውጥ ተደርጓል ማለት ነው። ይሄ ሁላችንም የማወቅ ያለብን ነገር ነው። ምክንያቱም ፓስፖርት ለማሳደስ ሰጥተን ፓስፖርታችንን ለመቀበል ከዚህ በኋላ አሁን የቀየሩበት ቦታ ሄደን ስለምንቀበል ነው። ሌላው ደግሞ የፓስፖርት እድሳት የተመለከተ ይሆናል። ከዚህ በታች ስማችሁ የተጠቀሰው ዜጎች ፓስፖርታችሁ ታድሶ የመጣላችሁ በመሆኑ እየገለጽን ቆንስላር ጀኔራል ጽሕፈት ቤታችን ሁለተኛ ፎቅ ቢሮ ቁጥር 5 በመቅረብ መውሰድ የምትችሉ መሆኑን እናሳውቃለን ይላል። ይሄ እንግዲህ ጀነራል ጽሕፈት ቤቱ ሄዳችሁ ፓስፖርት ለእደሳ የሰጣችሁ መቀበል ትችላላችሁ ማለት ነው። እንግዲህ ቤሩቶች ካልሰሙ share በማድረግ እንግዲህ የአድራሻ በተለይ የአድራሻ ለውጥን share አድርጋችሁ ሁላችንም ሁሉም ተጠቃሚ እንዲሆኑ ስል እንግዲህ መልእክቴን አስተላልፋለሁኝ። ሌላው ወደ መጨረሻ መረጃ ሲሄድ እንግዲህ ዱባይ የጠፋ ፓስፖርቶችን ይመለከታል። በዱባይና ሰሜን ኢምሬት ለምትኖሩ ኢትዮጵያን በሙሉ፣ በዱባይና ሰሜን ኢምሬት ለምትኖሩ ኢትዮጵያን ከዚህ በታች ስማችሁ የተዘረዘረው በተለያየ መንገድ ፓስፖርታችሁ በእጃችሁ የሌለና የጠፋባችሁ ዝርዝር ውስጥ ስማችሁ መኖሩን በማረጋገጥ ቆንስላው ጀነራል ጽሕፈት ቤታችን በአካል በመቅረብ ፓስፖርታችሁን መረከብ የምትችሉ መሆኑን እናሳውቃለን ይላል። ፓስፖርታችሁ እንግዲህ በተለያየ አጋጣሚ ከማዳም ቤትም ጠፍተን ሊሆን ይችላል። ሳናቀውም በተለያየ አጋጣሚ ጠፍቶብን ሊሆን ይችላል። ያንን ሄደን መረከብ እንችላለን ማለት ነው። ሌላው ደግሞ እዛው ቤሩቱ ይቅርታ ዱባይ ውስጥ የታደሱ ፓስፖርቶች ከዚህ በታች ስማችሁ ኮድ ቁጥራችሁን የተገለጸው ፓስፖርታችሁ ታድሶ የመጣ መሆኑን እየገለጽን የኮድ ቁጥራችሁን በመያዝ ቆንስላው ጀነራል ጽሕፈት ቤት በመምጣት መረከብ የምትችሉ መሆኑን እንገልጻለን ይላል። እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁኝ ሀገራችንን ሰላም ያደርግልን፣ ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ እያልኩ ነው በዚሁ እሰናበታለሁ። ሰላም።